ብሬ ብሬ፣ ከፍቅርና ከገንዘብ?
ፍቅር ነው አባቴ።
አንዳች ነገር ጥፍጥፍ ያድርግህ። እናንተ እንዴት እንደደነገጥኩ ልነግራችሁ አልችልም። እኔ በጥፊ የተወለወልኩ መስሎኝ ፊቴን አሻሸውኝ ማለት ነው። ብሬክስ ሀበሻዊ የእውነት እንዴት እንዳሳዘነኝ ማለት ነው። አንተ የፍቅር ትርጉሙ የማታቅ ደባ ነህ። እውነቴን ነው። ይሄ የጠፈጠፍከው ሰውዬ ማለት ነው። ገንዘብ አእምሮህና መላ ሰውነትህ የተቆጣጠረህ ማለት ነው። እርግጠኛ ነኝ የአንተ ሚስት ፈርዶባታል። በገንዘብ ቀይራት ብትባል ራሱ ሳትቀይራት አትቀርም። ዶችዬ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እጅግ በጣም የሚያስደነግጥ ነው። የእውነት የሚያስደነግጥ ማለት ነው። እኔ ቀልድም ይሁን የምንም ብቻ አይመለከተኝም። እንዴት እንደደነገጥኩኝ ልነግራችሁ አልችልም። ብሬክስ ሀበሻዊ እንግዲህ ጥያቄን የተጠየቀው ሁለት ጥያቄ ተጠይቋል። ከፍቅርና ከገንዘብ ምን ትመርጣለህ ሲባል ፍቅር ነው አባቴ አለ ማለት ነው። ፍቅር በተግባርን የሚኖረው ጀግና ነው ወንድማችን ብሬክስ ማለት ነው። ብዙዎቻችሁ ታውቁታላችሁ። ለሚስቱ ክብር ያለው፣ ለሚስቱ ፍቅር ያለው፣ ለሚስቱ ትልቅ ቦታ ያለው የሚደንቅ ወንድማችን ነው። ለብዙ ኢትዮጵያውያን ወንዶች አርአያ የሆነ ማለት ነው። እውነቴን ነው። በወሬ ሳይሆን በተግባር ያሳየን ማለት ነው። እና ለሚስቱ ለመሲ የሆነ ነገር ሲያደርግላት ቪዲዮ ከሰራ እስኪ የእሱ ቤት comment ን አንብቡ ማለት ነው። ብዙ እህቶቻችን ይህን ቪዲዮ ለባሌ ልክለታለሁ፣ ይሄ ቪዲዮ አይተህ ምን አለበት ባሌ እንደ ብሬክስ ብትሆን፣ እህቶቼ እንደ ብሬክስ አይነት ባል ይወፍቃችሁ፣ እንደ ብሬክስ ሀበሻዊ ባል አላህ ይስጣችሁ ብሎ ዱዓ የሚያደርግ ነው ያለው ማለት። እውነቴን ነው የምላችሁ፣ ምንም እንትን የለውም ማለት ነው። እና ለቤቱ ለሚስቱ ፍቅር ያለው ልጅ ነው ልጁ ማለት ነው። እና የተጠየቀው ጥያቄ ትክክለኛው መልስ ነው እሱ የመለሰው ማለት ነው። በቃ ከገንዘብ ፍቅር ነው የሚመርጠው ማለት ነው። ፍቅር በተግባር የኖረው ጀግና ነዋ። ስለዚህ እንደዚህ አይነት ደግሞ ተንከሲስ ለምን ብር አልክ፣ ለምን ፍቅር አላልክም ብሎ፣ ለምን ፍቅር አልክ፣ ለምን ገንዘብ አላልክም ብሎት ነው እንግዲህ እንደዚህ በጥፊ የወለወለው ማለት ነው። በእርግጥም እያየነው ነው እኮ ዛሬ ላይ social media ላይ በሙሉ ፍቅረኛቸው ሚስቶቻቸው በገንዘብ እየሸቀሉባቸው እኮ ነው በአብዛኞቹ ማለት ነው። እስኪ social media ላይ ማለት ነው ፍቅረኛ ያለው ፍቅረኛውን ያልሆነችው ነገር ሆነች ብሎ ገንዘብ እንድታመጣለት ይለፋድድባታል፣ ገንዘብ ይበላባታል፣ ይጠቀምባታል ማለት ነው። ሚስቱንም ልክ እንደዛ የሚስትነት ክብር አሳጥቶ ገንዘብ እንዲያገኝባት social media ላይ እንደፈለገ ያደርጋታል። በቃ እርግጠኛ ነኝ ይሄ ብሬክስ ሀበሻዊ በጥፊ የመታው ልጅ እንደዚህ አይነት ነው። ሚስትህ ራሱ በገንዘብ ቀይርልኝ ቢባል ራሱ የሚቀይር ሰው ነው። እውነቴን ነው የምላችሁ። እኔ አንዳንዶቻችሁ እኔ ብዙን ጊዜ አያለሁ social media ላይ ማለት ነው ከገንዘብ ከፍቅር ስትባሉ ገንዘብ ነዋ፣ ገንዘብ ሳይኖር ፍቅር ምን ያደርጋል የምትሉ አንዳንዶች ገመዶች አላችሁ። እውነቴን ነው የምላችሁ ከምንም በላይ ከምንም በላይ ፍቅር ማለት ነው። ፍቅር ከሌለ ገንዘብ ምንም ሊያደርግ አይችልም። ምንም ሊያደርግ ማለት ነው። ፍቅር ካላችሁ፣ መዋደድ መተሳሰብ ካላችሁ ገንዘብ ሰርታችሁ በጉልበታችሁ የምታመጡት ነገር ነው። ፍቅር ከሌለ እኔ ገንዘብ እንደዚህ እንደምን ልበላችሁ፣ ገንዘብ እኔ ከመሬት ጀምሮ እስከ ሰማይ ድረስ ተቆልሎ ቢሰጠኝ፣ በቢሊየን ቢሰጠኝ ገንዘብ እኔ ፍቅር ከሌለኝ ገንዘብ ምንም ሊያደርግልኝ አልችልም። በእርግጥ እኔ እንጃ ብቻ የኔ አስተሳሰብ ለየት ይላል ብዬ አስባለሁ። በቃ ለምንድን ነው ፍቅር ፍቅር የምትሉት? አዎ ፍቅር፣ የእውነቴን ነው የምላችሁ ፍቅር ማለት ነው። ፍቅር ካለኝ፣ ሰው የሚወደኝ ከሆነ፣ ሰው የምወድ ነገር ከሆነ፣ ፍቅር ከማንን ጋር መዋደድን ፍቅር ካለ ገንዘብ ሰርታችሁ የምታመጡት ነገር ነው። በቃ በጉልበታችሁ በላባችሁ ሰርታችሁ የምታመጡት። ፍቅር ከሌላችሁ እኮ ሰው የማይወዳችሁ ነገር ከሆነ እኮ ከየትም ልታመጡት አትችሉ። ሲቀጥል ገንዘብ ኖሮ ቤታችሁ ላይ ሀብት ኖሯችሁ ፍቅር ከሌላችሁ ባዶ ናችሁ። ህይወት ባዶ ነው። እውነቴን ነው። እኔ ፍቅርን ወደዛ ሸኝታችሁ ገንዘብን የምትመርጡ ሰዎች እናንተ የሞታችሁ ናችሁ ብዬ ነው የማስበው ማለት ነው። እና ይሄ ወንድማችን ብሬክስ ሀበሻዊ የጠፈጠፈው አንዳች ነገር ጥፍጥፍ ያርገህና እኔ እጅህን እንደው ይቆረጥ። የእውነት እንዴት እንደደነገጥኩ ልነግራችሁ አልችልም። ብሬክስ ሀበሻዊ በደንብ ደጋግማችሁ እዩት። እንዲህ አፉ እስከሚጣመም ድረስ እኮ ነው የጠፈጠፈው ማለት ነው የጠፈጠፈው። አንዳች ነገር ጥፍጥፍ ያርግህ። እንዱ ምን አይነት ጊዜ ነው የደረስነው? እውነቴን ነው የምላችሁ። ምን አይነት ጊዜ! እንዴት ፍቅር ትላለህ? ለምን በቃ ለምን ገንዘብ አላልክም ብሎ እንደዚህ መጠፍጠፍ፣ አንዳች ነገር ይጠፍጥፋ። አስደነገጠው እኮ ብሬክስ ሀበሻዊ አስደነገጠው። ጀግና ነው። እውነቴን ነው የምልህ ብሬክስ ሀበሻዊ ጀግናው። እንደ አእምሮህን አላህ አይቀይርብህ፣ አእምሮህን አላህ አይቀይርብህ። ልጅህን አንዱ ልጅህን አላህ ሺ ያድርግልህ። እናውቃለን። እውነቴን ነው የምላቸው። እኔ አሁን ለመሲ እንክብካቤ ሲያደርግ፣ ለመሲ የሆነ ነገር ሲያደርግ ቲክቶክ ላይ ቪዲዮ ይቀርጻል። በቃ ለእሷ ያለው ቦታ በጣም የሚገርም ልጅ ነው። ፍቅር በተግባርን የሚኖረው ድንቅ የሆነ ኢትዮጵያዊ ነው። በቃ ብሬክስ ሀበሻዊ ማለት ነው። ተማሩ። እውነቴን ነው። ብዙዎቻችሁ ተማሩ። በሚስቶቻችሁ ላይ የምትሸቅሉ፣ በፍቅረኛችሁ ላይ የምትሸቅሉ የገንዘብ አፍቃሪዎች ማለት ነው። ተማሩ በብሬክስ ሀበሻዊ ማለት ነው። ምድረ ጀንፈል ሁላ ማለት ነው። አትሸቅልብኝ ይላሉ አንዳንዶች። የገባቸውን ለገንዘብ እንጂ ለፍቅር ቦታ እንደሌለው የገባቸውን አትሸቅልብኝ፣ በህግ አምላክ አትሸቅልብኝ እያሉ ነው አሁን እየነቁ ነው ያሉት ማለት ነው። አዎ ምድረ ሸቃይ በሙሉ ማለት ነው። የፍቅር ቦታ የሌላችሁ ለገንዘብ ብቻ ገንዘብ የምታሳድዱ እናንተ አንዳንዶቻችሁ ተማሩ ማለት ነው። በቃ ገንዘብ ያለ ፍቅር ትርጉም የለውም። ገንዘብ ያለ ፍቅር ትርጉም የለውም ማለት ነው። እና በብሬክስ ሀበሻዊ ተማሩ። መማር ካለባችሁ በብሬክስ ሀበሻዊ ተማሩ። ብትመታ ምንም ማለት አይደለም፣ አስተምረህልናል ብሬክሳችን። የእውነቴ ነው። ሺህ ዓመት ኑርልን። አንተ በተግባር የምትኖር፣ ለትዳር፣ ለቤት፣ ለፍቅር የምትኖር ጀግና ነህ። እውነቴን ነው የምላችሁ እና የእውነት እኔ በጣም ነው የደነገጥኩት። በጣም እሱም ደንግጧል። ጭው ነው ያለው ማለት ነው። አንዳች ነገር ጭው ያድርግ ማለት ነው። እውነት አሁን በአብዛኞቹ እኮ እስኪ እዩዋቸው ዩቲዩበሮች እዩ፣ በትንሹ በቃ የምናውቃቸው ዘወትር ራሱ የምንሰራባቸው ለፍቅር አይደለም ቦታ ያላቸው ማለት ነው፣ ለገንዘብ ነው። በቃ ሚስቴ እንደዚህ ሆነች፣ ፍቅረኛ እንደዚህ ሆነች፣ በቃ በእሷ እየዘረዘረ ገንዘብ ሊያገኝባት ይፈልጋል ማለት ነው። ፍቅሯን ትርጉም አሳጥቶ ማለት ነው። ስለ ፍቅር ቢጠየቅ አንዳቸውም ነገር የሚመልሰው ነገር የለም። እርግጠኛ ነኝ ስለ ገንዘብ ቢባል ግን ሺውን ያረግፋል። በቃ ሺውን። ኧረ ሚስትህን እንደፈለግክ አድርገህ ገንዘብ አግኝ ብለው የሚያስተምሩ አይጠፉም እኮ በዚህ ሰዓት እናቴ። ስለዚህ እውነቴን ነው የምላችሁ በብሬክስ ሀበሻዊ በደንብ ተማሩ። አንዳንድ ዩቲዩበሮች በሚስቶቻችሁ የምትሸቅሉ ማለት ነው። በሚስቶቻችሁ ሚስቶቻችሁ አሳልፋችሁ ለሌላ ወንድ እየሰጣችሁ በዩቱብ ገንዘብ የምታገኙባቸው ማለት ነው። ተማሩ ሴቶችዬ፣ እናንተንም ፍቅር ከምንም በላይ ነው ማለት ነው። ለገንዘብ እያላችሁ ሴትነታችሁን ዝቅ የምታደርጉ ተማሩ እናንተንም። ለማንኛውም ሰላማችሁ አላህ ያብዛልኝ። ግን ይሄ ያስደነገጠን ሰውዬ እንደ አንዳች ነገር ያስደንግጥህ፣ እውነቴን ነው። ብሬክስ ሀበሻዊ ብቻ ሳይሆን ያስደነገጥከው እኔንም ብው ነው ያደረገኝ ማለት ነው። ጥፍጥፍ ሲያደርገው እኔም መንጋጭን ላይ ከመላመጫዬ በቃ የቀያየረው ነው የመሰለኝ ማለት ነው። አይዞ ብሬክስ ወንድማችን፣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።